በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት ታጣቂ ቡድን መካከል በታንዛኒያ የሁለተኛ ዙር የሰላም ንግግር መጀመሩን ቢቢሲ አፋን ኦሮሞ ዘግቧል። በዛሬው ዕለት በላሊበላ ከተማና አቅራቢያው በተደረገ ውጊያ የፋኖ ኃይሎች ከተማውን መቆጣጠራቸው ከቦታው ያገኘነው መረጃ ያመለክታል። በሰሜን ወሎ ዞን ጊራናና አካባቢውም ተኩስ ተከፍቶ ፋኖዎች የመከላከያ ሰራዊትን እየለበለቡት እንዳለ ነው ከቦታው ያገኘነው መረጃ የሚያስታውቀው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተጨማሪ አራት ከፍተኛ አመራሮችን ከስልጣን ማንሳታቸው ተሰማ። ውድና የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። እስከ መጨረሻው አብራችሁን ትቆያላችሁ ብለን ተስፋ እያደረግን ወደ መረጃዎቹ እናልፋለን። መልካም ቆይታ። በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት ታጣቂ ቡድን መካከል በታንዛኒያ የሁለተኛ ዙር የሰላም ንግግር መጀመሩን ቢቢሲ አፋን ኦሮሞ ዘግቧል። ለጉዳዩ ቅርበት ያላቸው ምንጮችን ዋቢ አድርጎ ባወጣው ዘገባ የሰላም ንግግሩ ጥቂት ቀናትን እንዳስቆጠረና ከሁለቱም ወገኖች የተወጣጡ የጦር አባላት ተወካዮች በተገኙበት እየተካሄደ መሆኑን ያስረዳል። ከዚህ ቀደም ራስ ገዝ ግዛት በሆነችው ዛንዚባር የተካሄደውን ድርድር የምስራቅ አፍሪካ በየነ መንግስታት ድርጅት ኢጋድ፣ አሜሪካ፣ ኖርዌይ እና ኬንያ አስተባባሪና አሸማጋይ ሚና መውሰዳቸው ይታወሳል። አሁን የተጀመረውን ንግግር ማን እንደሚመራው ግልጽ ባይሆንም ኢጋድ ከዚህ ቀደም የነበረውን ሚና ሳያስቀጥል እንዳልቀረ ነው ቢቢሲ አፋን ኦሮሞ ዘገባ ያስቀመጠው። ከዚህ በተጨማሪም አዲስ ስታንዳርድ ድረገጽ ሁለት የዲፕሎማቲክ ምንጮችን ዋቢ በማድረግ እንደዘገበው ከሆነ በሰላም ውይይቱ ላይ የኦሮሞ ነጻነት ሰራዊት መሪ ኩምሳ ደሪባ ወይም ጃልመሮ በመሳተፍ ላይ ይገኛል ሲል ነው ያስታወቀው። ጃልመሮ በሶስተኛ ወገን አደራዳሪዎች አመቻችነት በምዕራብ ኦሮሚያ ከሚገኝ ጫካ ወደ አቅራቢያው ወደሚገኘው የደንቢዶሎ አውሮፕላን ማረፊያ እንዲበር ከተደረገ በኋላ ወደ ድርድሩ ቦታ በተዘጋጀለት ሄሊኮፕተር መጓዙን ነው ያስታወቀው። በዚህም ጃልመሮ ለመጀመሪያ ጊዜ ከፌዴራል መንግስቱ ከፍተኛ ወታደራዊ አመራሮች ጋር ፊት ለፊት ተገናኝቶ ለውይይት መቀመጡ ተገልጿል። እንደ ዘገባው ከሆነ ባለፉት ሳምንታት የፌዴራል መንግስትና የኦሮሚያ ክልል መንግስት ከፍተኛ ኃላፊዎች እንዲሁም ሁለት የኦሮሞ ነጻነት ሰራዊት አመራሮች ተሳታፊ የሆኑበት ውጤታማ የተባለ የፖለቲካ ውይይት ተካሂዷል። ውይይቱ ውጤታማ ስለነበርና በዚህ ምክንያት የፌዴራል መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ ወታደራዊ አመራሮች የተሳተፉበት ውይይት ትናንት ጥቅምት 27 2016 ዓ.ም በታንዛኒያ ዳሬ ሰላም መጀመሩ ነው ያገኘነው መረጃ የሚያስታውቀው። ከሁለቱም ወገን ከሳምንታት በፊት በተካሄደው በቀድሞ የፖለቲካ ውይይት ተካፋይ የነበሩ ከፍተኛ አመራሮች ድርድሩ በስኬት ከተከናወነ ለፊርማ ስነ ስርዓቱ ተካፋይ እንደሚሆኑ የዲፕሎማቲክ ምንጮች ተናግረዋል። ውይይቱን በማመቻቸት ረገድ ኢጋድ ትልቁን ሚና መጫወቱን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ዋና አወያይ መሆናቸውንና አዲስ ስታንዳርድ ድረገጽ ስማቸው ይፋ እንዳይሆን የፈለጉ የዲፕሎማቲክ ምንጮችን ዋቢ አድርጎ ባወጣው ዘገባ ላይ አስፍሯል። እስካሁን ስለ ንግግሩ ከኢትዮጵያ መንግስትም ሆነ ከኦሮሞ ነጻነት ሰራዊት የተባለ ነገር የለም። ከ6 ወራት በፊት በታንዛኒያ ዛንዚባር በመንግስትና በኦሮሞ ነጻነት ሰራዊት መካከል የተደረገ የመጀመሪያ ዙር ድርድር በአንዳንድ ጉዳዮች ላይ ለመግባባት ባለመቻሉ ያለ ውጤት መበተኑ አይዘነጋም። ይሁን እንጂ ሁለቱም በተናጠል ባወጡት መግለጫ ውይይት ጠቃሚ እንደነበር አሳውቀው ነበር። ወደ ሌላ መረጃ ስናልፍ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተጨማሪ አራት ከፍተኛ አመራሮችን ከስልጣን ማንሳታቸው ታወቀ። ከስልጣናቸው ያነሷቸው አቶ አለም ገብረ ዋህድ የህወሓት ፖለቲካዊ ጉዳዮች ኃላፊና ፖሊት ቢሮ አባል፣ ከጊዜያዊ አስተዳደር ፕሬዝዳንት አማካሪ የህወሓት ማዕከላዊ ኮሚቴ አባል ወይዘሮ ሊያ ካሳ ከደቡብ ምስራቅ ዋና አስተዳዳሪ የህወሓት ማዕከላዊ ኮሚቴ አባል አቶ ተክላይ ገብረ መድን ከሰሜናዊ ምዕራብ ዞን ዋና አስተዳዳሪ የህወሓት ማዕከላዊ ኮሚቴ አባል አቶ አማኑኤል አሰፋ ከጊዜያዊ አስተዳደር chief cabinet secretariat ነው። በትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ ተጽፎ ቁጥር በማህተምና ቲተር ያረፈበት ደብዳቤ እንደሚያመለክተው አራቱ ከፍተኛ አመራሮች ለሰጡት መንግስታዊ አገልግሎት በማመስገን ጥቅምት 17 2016 ዓ.ም በተጻፈ ደብዳቤ ከጥቅምት 15 2016 ዓ.ም ጀምሮ በጊዜያዊ አስተዳደሩ ከነበራቸው ኃላፊነት መነሳታቸውን ይገልጻል። ፕሬዝዳንት ጌታቸው ረዳ ጥቅምት 14 2016 ዓ.ም በተጻፈ ደብዳቤ የምስራቅ፣ የደቡብ፣ የማዕከላዊ፣ የደቡብ ምስራቅና የሰሜን ምዕራብ እንደዚሁም የምዕራብ ዞን የህዝብ ግንኙነት ጽህፈት ቤት ኃላፊ ስድስት ከፍተኛ አመራሮችን ከስልጣን ማሰናበታቸውን መዘገባችን ይታወሳል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከስልጣን ያነሷቸውን ከፍተኛ አመራሮች ቁጥር የአሁኑን ጨምሮ 10 ደርሷል። ወደ መጨረሻው ዘገባችን ስናልፍ በሰሜን ወሎ ዞን ላሊበላ ከተማ ከፍተኛ የሆነ የተኩስ ልውውጥ እየተደረገ እንደሚገኝ ከቦታው ያገኘነው መረጃ ያመለክታል። በዛሬው ዕለት በላሊበላ ከተማና በዙሪያው በመከላከያ ሰራዊትና በአማራ ሕዝባዊ ኃይል ፋኖ መካከል የተደረገ ጦርነት እንዳለና ጦርነቱም አሁን ላይ በፋኖ ኃይሎች አሸናፊነት ላሊበላ ከተማን በቁጥጥራቸው ውስጥ እንዳስገቡ ነው ከቦታው ያገኘነው መረጃ የሚጠቁመው። በዚሁም በሰሜን ወሎ ዞን አሁንም በጊራና ከተማ አቅራቢያ እየተደረገ ያለ የተኩስ ልውውጥ እንዳለና ፋኖዎች የመንግስትን ኃይል እየለበለቡት እንደሚገኙ ነው ያገኘነው መረጃ የሚያስታውቀው። ከዚሁ ከጦርነት ዘገባ ሳንወጣ በአማራ ክልል ማዕከላዊ ጎንደር ዞን ደልጊ ከተማ አቅራቢያ በከፍተኛ ሁኔታ የተቀሰቀሰው ጦርነት ዛሬም ቀጥሎ መዋሉ ተሰምቷል። በጎጃም በሁሉም አካባቢዎች ጦርነቱ እንደቀጠለ ነው። በሰሜን ሸዋ ዞንም በተለያዩ አካባቢዎች ዛሬም ድረስ ውጊያዎች እንዳሉ ነው ከቦታው ያገኘነው መረጃ የሚያመለክተው። በደቡብ ወሎ ዞን በምዕራብ ወረዳዎች ዛሬም ድረስ ውጊያ እንዳለ ነው ከቦታው ያገኘነው መረጃ የሚጠቁመን። ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌላ መረጃ እስከምንመለስ ድረስ መልካም ቆይታ እያንሰናበታችኋለን። ቻናሉን subscribe በማድረግ ቤተሰብ እንዲሆኑ እንጠይቃለን። መልካም ጊዜ።